ላይ እንዳትስቁብኝ፣ አረብኛ ስለማልችል ነው። መስጂደል ሐራም ለምንድን ነው የሚባለው? ሐራም ማለት መጥፎ ነገር አይደል?
አይደለም። ሐራም የተባለበት ምክንያት እዚያ ቦታ ላይ ምንም አይነት ሐታ ጠላት እንኳ ሸሽቶ ቢገባ በጦርነት ጊዜ እንኳ እንዳይገደል ሐራም የተደረገበት ቦታ ነው። እንዲሁም ደግሞ እንስሳቶችም ሆነ መግደል ሐራም የተደረገበት ቦታ ነው። እንዲሁም ደግሞ ሐታ ምንድን ነው አዛ የሚያደርጉ እንስሳቶች ካልሆኑ በስተቀር፣ እንዲሁም ደግሞ አሁን ላይ የለም እንጂ የተተከሉ ምናምን ነገራቶች ራሱ አይነቀሉም ነበር። ነው አይደለም። እንደ አጠቃላይ እዚያ ቦታ ላይ የተከለለ በጣም የተከበረ ቦታ ስለሆነ፣ ነገራቶች ሰዎች እዛ ቢገቡ የማይጠቁበት ቦታ፣ የተከለከለበት ቦታ ስለሆነ ነው መስጂድ አልሐራም የተባለው።
እሺ፣ ሌላኛው ጥያቄ ደግሞ ጁማአ አንዳንድ ቦታ ስንሰግድ ማለት ነው ሁለቴ አዛን የሚወጣበት ቦታ አለ፣ አንዴ ብቻ ደግሞ አዛን የሚያወጡበት ቦታ አለ እና ይሄ እንዴት ይታያል?
ሁለቱም ያስኬዳል። ሁለቱም ያስኬዳል። አዎ ይቻላል። ዑስማን ብኑ አፋን ረዲየላሁ ዐንሁ እርሱ ነው ሁለተኛውን አዛን የጨመረው። ይህን ያደረገበት ምክንያት ሰሓቦች እንዳለ በእርሱ ጊዜ የነበሩ ሁላቸውም ጸጥ ብለዋል። ወሀዛ ያኒ يعتبر أنه تأكيد عن جميع الصحابة رضوان الله عليهم። እና ያን ያደረገበት ምክንያት ሰዎች ያንን አንዱን አዛን ብቻ እየጠበቁ ከጁምዓ ሶላት መዘናጋት በጀመሩ ጊዜ፣ የጁምዓ ሶላት በጣም ትልቅ ሶላት ነው እና ከሶላቶች ሁሉ በላይ ነው እና እርሱን ሰዎች እንዳይዘናጉ ብሎ የመጀመሪያውን አዛን ልክ እንደ ማንቂያ ነገር ተደረገ። ግልጽ ነው አይደለም? ስለዚህ ይቻላል።
እሺ፣ ሌላኛው ጥያቄ ደግሞ እንትን ተራዊ ላይ ቁርአን ይዞ መስገድ እንዴት ይታያል? ማለት ለምሳሌ አረብኛ ምናምን ማስችል ከሆነ የሆነ ለመረዳት
ተራዊ ላይ፣ መልካም፣ ተራዊ ላይ ቁርአን ይዞ መስገድ፣ okay። መስገድ ሰውየው ለሚሰግደው ሰው ነው ወይንስ ለተከታዮቹ ይዞ መከታተል ነው ጥያቄ?
ይዞ መከታተል።
ይዞ መከታተል ይኸውላችሁ ያ ጀማ፣ ነቢያችን ሰለላሁ ዐለይሂ ወሰለም كان يضع يده اليمنى على يده اليسرى عندما يقوم للصلاة، وإذا أخذنا القرآن المصحف بأيدينا فإننا نخالف هذا الأمر። ነቢያችን ሰለላሁ ዐለይሂ ወሰለም ሲሰግዱ ይህን ቀኝ እጃቸውን ግራ እጃቸው ላይ እንዲህ አስቀምጠው ይሰግዱ ነበር አይደለም? ሙስሊሞችም እንዲህ አድርገን ነው የምንሰግደው። ቁርአን እንይዛለን ካልን ደግሞ ይህን የነቢያችን ሰለላሁ ዐለይሂ ወሰለም ተግባርና ትዕዛዝ እንጋጫለን። ገብታችኋል አይደለም? ስለዚህ ይሄንን ሊያስተወን ነው፣ ግልጽ ነው አይደለም? እና ዑለሞች ሼክ አብዱልዐዚዝ ብን ባዝ፣ ብን ዑሰይሚን፣ ሌሎችም ያኔ ተርኩሁ አውላ፣ መተው በላጭ ነው። ይሄን ኸላስ ሰውየው ኢማሙ የሚቀራው ይበቃል፣ እርሱን ተከታተል በስነ ስርዓት። ሌላኛው ደግሞ ትኩረትህን ይሰርቃል። እዚህ ከሆነ የምትከታተለው ተሳሳተ አልተሳሳተ የሚለውን እንጂ ቁርአንን የምትከታተለው የሚቀራውን አታስተነትንም። ገብቶሻል አይደለ? ያን ነገር ትኩረታቸውን ሁሉ ይሰርቃቸዋል። በዚህ ምክንያት ዑለሞች ይሄንን ተውት ብለዋል። ተከታተል የኢማሙ፣ አንተ መቅራት ፈልገህ በሌላ ጊዜ ከሶላት ውጭ በምትሆን ጊዜ ቁርአንህን ይዘህ እንደፈለግ ቅራ፣ አብሽር። እሺ።
እሺ፣ ሌላኛው ጥያቄ ደግሞ እንትን የአላህ መሀላ ማለት ነው በቁርአን ላይ በብዙ
ብቻችንን ስንሰግድስ ይላል። ለብቻው ለሚሰግድ ሰው፣ ተራዊህ ለሚሰግድ ሰው፣ ለምሳሌ ብቻውን ተሐጁድ ወይ ተራዊህ ለሚሰግድ ሰው ይዞ ቢሰግድ ችግር የለውም። ምክንያቱም እሱ ዑዝር አለው። ረጅም ሱራዎችን የማያውቅ ከሆነ በሂፍዙ ይሄ ሰውዬ ምክንያት አለው። ለዚህ ችግር የለውም። ኢንሻአላህ ሙሉ ትኩረቱን ወደ ቁርአኑ አድርጎ እያየ ቢቀራ ችግር የለውም። ከዚህ ሁሉ ግን በላጩ ከፊት ለፊትህ የሆነ ቁርአንን ማስቀመጫ ነገር አስቀምጥና ከዚያ እያየህ እጅህን እንደዚህ በስነ ስርዓት ይዘህ ከዚያ እያየህ መቅራት።
ልቀጥል?
እሺ።
እሺ፣ እንትን የአላህ መሀላ ማለት ነው በቁርአን ላይ አላህ ብዙ ማለት በብዙ ነገር ይምላል እና ለምንድን ነው አላህ በፍጥረታት የሚምለው?
አላህ ስብሓነሁ ወተዓላ ዩቅሲሙ ቢኡሙር ዒዛም፣ በጣም ታላላቅ በሚባሉ ነገራቶች አላህ ስብሓነሁ ወተዓላ ይምላል። እርሱ ደግሞ ያን የሰው ልጆችን በእርሱ ብቻ እንድንምል እንጂ በሌላ እንድንምል አልፈቀደልንም።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁም ሆነ በአያቶቻችሁ አትማሉ። መማል የፈለገ በአንድ አላህ ብቻ ይማል፣ አለበለዚያ ዝም ይበል ብለዋል። አላህ ስብሐነሁ ወተዓላ ግን በጣም ታላላቅ በሚባሉ ነገራቶች ይምላል። እሺ፣ እነዚያ ነገር የሚምልባቸው ፈጣሪዎቹ ስለሆኑ አይደለም፣ እሱን የፈጠራቸው ነገር ግን ታላቅነታቸውን ለሰው ልጅ ለመግለጽ እንዲሁም ደግሞ ምሎ በእነዚያ ነገራቶች የሚናገረው ንግግር ከዚያ በኋላ ያለው የሚያስቀምጠው በጣም ትኩረት ይሰጠው ዘንድ አላህ ስብሐነሁ ወተዓላ ስለ አንድ ጉዳይ ምሎ ከዚያ በኋላ የሚናገረው ነገር በጣም ትኩረት እንድንሰጠው ዘንድ ማለት ነው። ታችኋል አይደለ? ይህ ነው ከተማለባቸው የሰው ልጆች መካከል አላህ ስብሐነሁ ወተዓላ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እድሜ ብቻ ምሏል። በማንም እድሜ አልማለም፣ በመላእክቶችም አልማለም። አምላክ አላህ ስብሐነሁ ወተዓላ ግን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እድሜ ምሏል። ምክንያቱም የእርሳቸው እድሜ በጣም ውብ የሆነ እድሜ ነው። ይህ ማለት አምላክ አላህ ስብሐነሁ ወተዓላን ከማንም በላይ በአምልኮ ያሳለፈ እድሜ ነው። አላህን በመገዛት አላህ ቁርአን ላይ ምን ይላል? በእርሳቸው ሲምል ለዐምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን ይላል። ሙሐመድ ሆይ በአንተ እድሜ እምላለሁኝ ይላል። ሱብሓነላህ። የነቢያችን ሰለላሁ ዐለይሂ ወሰለም እድሜ በጣም ታላቅ እድሜ ነው። እሺ።
እሺ፣ እንትን ድመት ደግሞ ጮኻ እያስቸገረች ስለሆነ በጣም ይቅርታ። እንትን ሌላኛው ጥያቄ ደግሞ መሰለክ እንትን አዎ ሴቶች አእምሯቸው ጎዶሎ ነው የሚባል ሀዲስ አለ እንደ የሆነ ሰምቼ ነው። እና እንዴት ነው? እሺ ለምንድን ነው የተባለው ራሱ ማለት ነው?
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ማ ረአይቱ ሚስለ ኒሳ ናቅሳት ዐቅል ብለዋል። ነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ልብ በሉ እዚህ ላይ ይሄንን የእስላም ጠላቶች በተለይ የሴት ልጅን ክብር እስልምና አራክሷል ብለው የሚያነሱት የሆነ ጉዳይ ነው። ልብ ብላችሁ ስሙ። እዚያው ነቢያችን ሰለላሁ ዐለይሂ ወሰለም ምን ለማለት እንደሆነ ገልጸዋል። ሴት ልጅ አይምሯ ጎደሎ ነው ብለዋል። ይህን ያሉት ለምንድን ነው? ይህን ያሉበትን ምክንያት ቀጥለው ተናገሩ። አይምሯ ጎደሎ ነው ያሉበት ምክንያት በጣም ከእዝነቷ የተነሳ ለማለት ነው። ከዚያም ቀጥለው ምን አሉ መሰላችሁ? ለምሳሌ ለፍርድ አሉ አንድ ወንድና ሁለት ሴት እየተደረገ ነው የሚመጣው። ገብታችኋል አይደለ? ይሄን የተደረገበት ምክንያት እርሷ በጣም አዛኝ ነች። ፍርድ ቤት ብትቆም ለምሳሌ ይሄን አስመልክቶ ነው ነቢያችን ሰለላሁ ዐለይሂ ወሰለም አይምሯ ጎደሎ ነው የተባለበት። እርሷ ብቻ ሳትሆን አንድ ሁለት ሌላ አብራት ከእሷ ጋር ሁና ምስክርነት ለመቅረብ ማለት ነው። ገብታችኋል አይደለ? ያን ያሉበት ግን ከእዝነት ነው። ምሳሌ ልስጣችሁ። እዚሁ አላህ ስብሐነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ጉዳይ የተናገሩበት ምክንያት አንድ ሰው ለምሳሌ ሰርቆ እንደሰረቀ አይታለች ሴት ልጅ፣ ፍርድ ቤት ቀረበ ያ ሰውዬ ሊፈረድበት ማለት ነው። ገብታችኋል አይደለ? ፍርድ ቤት ቀርቦ ሊፈረድበት የሰረቀ እጅ ይቆረጥ ነው አይደለ? እጁ እንዲቆረጥ ፍረጅ ማን ነው ምስክርነት ተናገሪ ብትባል ሴት ልጅ ወይንም ደግሞ ወንድ ልጅ አብራ እንዲሁም አንድ ሴትና አንድ ወንድ ቢቀርብ ሴት ልጅ በጣም አዝና ምስክርነቱን ሁሉ ልትደብቅ ትችላለች? አትችልም? እንዳይቆረጥ እጁ ብላ ትችላለች። ከእዝነቷ የተነሳ ገብታችኋል አይደለም? እንደ ምሳሌ ልስጣችሁ። ልጃችሁ ለምሳሌ አጠፋ ከቤት፣ ገብታችኋል አይደለም? አጠፋና የሆነ ጥፋት አባት ልክ ማታ አጥፍተሃል አላጠፋህም በሚለው ጊዜ እርሱ እንዳይመታው ብላ አባቱ እንዳይመታው ብላ እንዳጠፋ እያወቀች አትደብቅለትም? ይህ የእናት መገለጫ አይደለም? ትደብቅለታለች። እውነትን እየደበቀች ነው፣ እየጎዳቸው ነው እርሱ። ገብታችኋል አይደለም? አረ በፍጹም አላደረገውም ይሄን ነገር ብላ እንትን ትላለች፣ እርሱ እንዳይቀጣ ብላ። እና ጎደሎ ነው የተባለባት ምክንያት ምንድን ነው? ምስክርነት ቦታ ላይ አዛኝ ስለሆነች ነው። እውነት እንዳይመሰከር ሰውየው እንዳይጎዳ ብላ ከመመስከር ወደኋላ ስለምትል ጎደሎ ነች የተባለበት ምክንያት ይሄ ነው። አዛኝ ነች በሚለው የሚተካ ነገር ነው። ገብታችኋል አይደለ? ከእዝነቷ የተነሳ ነው እንጂ ይህንን ነቢያችን ሰለላሁ ዐለይሂ ወሰለም እንትን ያሉት ሰዎች ላይ የሆነ ፍርድ ላለመስጠት ሰዎቹ እንዲታዘንላቸውና ቅጣቱ እንዲወድቅላቸው ምስክርነቷን ስለምትደብቅ ነው። ያን የምትደብቀው ግን እውነትን መደበቅ ፈልጋ ሳይሆን ውስጧ በጣም አዛኝ ተደርጋ ስለተፈጠረች ነው።
ለዚያም ነው አላህ ስብሐነሁ ወተዓላ ምን አለ? ወስተሽሂዱ ሸሂደይን ሚን ሪጃሊኩም አለ። ምስክር በምታቀርቡ ጊዜ ከወንዶቻችሁ ሁለት ምስክርን አቅርቡ አለ። ልብ በሉ፣ የሆነ ጉዳይ ላይ ፍርድ ቤት ቀርባችሁ ለምሳሌ የሚፈርዱት ሁለት ሰዎች ከወንዶች እንዲመሰክሩ አድርጉ አለ። ፈኢን ለም የኩና ረጁለይኒ አለ። ሁለት ወንዶች ካልተገኙ አንድ ወንድ ብቻ ከሆነ የተገኘው ፈረጁሉን ወምርአታን፣ አንድ ወንድና ሁለት ሴቶች፣ ያን አንድ ወንድ ያልተገኘውን ሁለት ሴቶች ናቸው መሆን ያለባቸው አለ። ገብታችኋል አይደለ? አንድ ወንድ ሁለት ሴት። በዚህ መሰረት ይህን የተባለበት ምክንያት ምንድን ነው? ቀጥሎ ምን አለ? أن تذكر ምን አለ አላህ ስብሐነሁ ወተዓላ واستشهدوا شهيدين من رجالكم فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء أن تذكر إحداهما الأخرى። አንዷ የሆነ ምስክርን ላለመመስከር ብትረሳ ወይንም ደግሞ ያንን ሰውዬ መታዘን አለበት ብላ እውነትን ብትደብቅ ሌላኛዋ እንድታስታውሳት ዘንድ ሌላ ሁለተኛ ምስክር ሴት ጨምሩ ብሎ ተናገረ። አያችሁ አይደለም? እንደ አጠቃላይ እዚህ ቦታ ላይ ከእዝነት የተነሳ የእውነትን ምስክርነት ልትደብቅ ስለምትችል በሚል እንጂ አይምሯ ከወንድ ልጅ ያነሰ ነው ማለት አይደለም። ግልጽ ነው አይደለም? እንዳውም كم من النساء أفقه من الرجال፣ ስንትና ስንት ሴቶች ናቸው ከወንድ ልጅ የበለጠ አይምሯቸው በጣም እንትን የሆኑ። እናታችን አይሻን ማንም ይወዳደራል? በዚህ ዘመን ያለ ሰው እንዳለ የዓለም ወንድ ቢሰበሰብ እናታችን አይሻን አያክልም። እርሷ እኮ ሴት ነች፣ በደንብ አድርጋ ትበልጥ። ሰሓቦች እየመጡ ወደ እርሷ ይማሩ ነበር። ሰሓቦች በሆነ ጉዳይ ላይ ተጋጭተው ፈትዋ መጠየቅ በሚፈልጉ ጊዜ አይሻ ጋር ሄደን እንጠይቅ ይባባሉ ነበር። ገብታችኋል አይደለም? ስለዚህ በአይምሮ በጣም በሳል ነበረች። ስለዚህ እዚህ ቦታ ላይ እየተናገረ ያለው ሴት ልጅ በምስክርነት ቦታ ላይ ብቻ ነው፣ በሌላው ጉዳይ ላይ አይደለም። አይምሮ ጎደሎ ነው የተባለው። አይምሮ ጎደሎ ነው በምስክርነት ቦታ ላይ የተባለበትም ምክንያት በጣም አዛኝ ስለሆነችና እውነት እንዳይመሰከር ሰውየው ላይ ቅጣት እንዳይደርስበት ብላ የመደበቅ ባህሪ ስላላት ነው ከእዝነቷ የተነሳ። ለዚያ ነው ሁለተኛ ምስክር ሌላ ሴት አብራት ትሁን እንጂ አንዷ ብቻዋን አትሆንም የተባለበትም ምክንያት። ገብታችኋል? አንደኛዋ እውነትን እደብቃለሁኝ ብትል ሌላኛዋ እውነቱን እንድትናገርና እንድታግዛት ዘንድ ብሎ አላህ ስብሐነሁ ወተዓላ ገለጸ። ይሄ ነገር ይግባችሁ። ከዚህ አንጻር ነው። ገብታችኋል አይደለ? እሺ፣ እንጂ እርሷን ማንነቷን ዝቅ ለማድረግ አይደለም ይሄ። እሺ፣ የምስክርነት ቦታ ላይ ብቻ ነው።
እሺ።
ገብቶሻል?
እንትን አዎ ገብቶኛል። እንደነዚህ አይነት ጥያቄዎች የምጠይቅህ እንደዚህ like ከክርስቲያኖች የሚመጡልኝ ጥያቄዎችም ጭምር ስለሆኑ ነው። አብዛኛዎቹ ማለት ነው። አብሬያቸው የምማራቸው ምናምኖችን ጥያቄዎችን ያመጣሉ። Like ሀዲሱን ከየት እንደሚያመጡት ባላውቅም ማለት ነው። ያው ያገኙታል ከኔ በላይ። ለዛ ነው ጥያቄዎችን ሰብስቤ ልጠይቅ የፈለግኩት። ልቀጥል እንግዲህ አሁንም።
አብሽር።
ሌላው ጥያቄ ደግሞ ምን መሰለህ፣ ከሚያመጡልኝ እና ትንሽ ጥያቄ ከሚፈጥሩብኝ ጥያቄዎች ውስጥ እንትን እምነት መቀየር ላይ ማለት ነው። ለምሳሌ አንድ ሙስሊም እምነቱን መቀየር ቢፈልግ ለምንድን ነው በሸሪያ መገደል እንትን የሚባለው ማለት ነው? Like መብቱ አይደለም?
ምን?
አንድ ሰው ኢስላምን መተው ቢፈልግ መግደል የሚባለው ህግ ለምንድን ነው? Like ሰው በዱንያ ላይ የፈለገውን መከተል ይችላል። ስለዚህ ለምንድን ነው የሞት ፍርድ የሚፈረድበት?
አይችልም። ይሄ ስህተት የተሳሳተ አመለካከት ነው አሁን የተናገርሽው። ሰው የፈለገውን እምነት መከተል መብት አለው የሚል ፈጽሞ ኢስላም አያስተምርም። ይሄ ቢሆን ኖሮ ነቢያቶች አያስፈልጉም ነበር።
ነው?
መጽሐፍትም አምላክ ይህን ተከተሉ እያለ መላክ አያስፈልገውም ነበር። እኔን አምልኩኝ ማለትም አያስፈልግም ነበር። እኔም ብቻ አምልኩ የሚለው ቃሉ ከእኔ ውጭ እንዳታመልኩ የሚለውን ያስይዛል። ስለዚህ የእምነትን ነፃነት አልሰጠም አምላክ። የፈለጋችሁትን አምልኩ እንደፈለጋችሁ ምናምን እንዲህ የሚል የለም በኢስላም። ግልጽ ነው። አምላክ አላህ ስብሐነሁ ወተዓላ እኔም በብቸኝነት ተገዙኝ ነው ያለው። አለም አዐድ ኢለይኩም ያ በኒ አደም፣ እርሱ እንደፈጠረን ሁሉ ሰማይ ምድርን የፈጠረልን ለእኛ ነው። ግልጽ ነው አይደለም? ስለዚህ በብቸኝነት እርሱ እንድናመልከው ብቻ ነው ግዴታ ያደረገብን። ምን ይላል አላህ ስብሐነሁ ወተዓላ? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን አለ። ሰዎችንም ሆነ ጅኖችን እኔም በብቸኝነት እንዲገዙኝ እንጂ ለሌላ አልፈጠርኳቸውም አለ። ስለዚህ እኔም በብቸኝነት ይገዙኝ ሲል ከእኔ ውጭ መገዛት አይቻልም እያለ ነው። ስለዚህ ይህ የአላህ ስብሐነሁ ወተዓላ ትዕዛዝ ነው።
وأن اعبدوني هذا صراط مستقيم ይላል። የሰው ልጆች ሆይ እኔ በብቸኝነት ተገዙኝ፣ ይህ ነው ቀጥተኛው መንገድ ይላል። ተሻለ አይደለም? እና ይህን ይመስላል። ነቢያችን صلى الله عليه وسلم والذي نفسي بيده ما يسمع بي يهودي ولا نصراني ثم لم يؤمن بالذي أرسلت به إلا كان من أصحاب النار ብለዋል። ወላሂ በነፍሴ በእጁ በሆነችው በአላህ እምላለሁኝ አሉ ነቢያችን صلى الله عليه وسلم። ስለ እኔ ነቢይነት ሰምቶ ያላመነ አይሁዲም ሆነ ክርስቲያን የጀሃነም እሳት ነው ብለው ተናግረዋል። ግልጽ ነው አይደለም? እና ምንም አይነት ነፃነትን የተሰጠ የለም። በእምነት ላይ ነፃነት እንደ የለም። ያ ጀማ አምላክ የፈጠረ እነዚህ ዓለም ላይ እርሱም በብቸኝነት እንድንገዛና እንድናመልከው ነው። ከኔ ውጭ የፈለጋችሁትን ተገዙ የሚል ነፃነትን አልሰጠም። የፈለጋችሁትን እምነት ተከተሉ የሚል ይሄን ቢሰጥ ኖሮ ነቢያትን መላክ አያስፈልግም ነበር። خلاص የሰው ልጆች እንደፈለጋችሁ መጽሐፍትንም ማውረድ አያስፈልገውም ነበር። ይሄን መመሪያ ተከተሉ፣ ከዚህ ውጭ አትከተሉ እያለ እኮ ነው የሚያዘን ኢስላም። ነፃነት ቢሰጥ ኑሮ አያስፈልጉም ነበር እነዚህ ነቢያቶች መላክም መጽሐፍ መውረድም። ስለዚህ የእምነት ነፃነት የሚባል ነገር የለም። እሺ።